ሻለሽ እንዴ? ውይ በቃ ዝም በይ በቃ። እሺ ይቅርታ። በቃ ዝም በይ በቃ በቃ።
ቆይ ግን ሞገስ እንዳልሽኝ ቀረሽ?
እና ያ ሞገስ ልበል? እንደዚህ ፈገግ ያልኩት ከአንተ ጋር ነበር።
ሰው የሚስቀው የልቡን ሲያገኝ ነው። እኔ ደግሞ የአንቺ የልብሽ ነኝ። ገና ብዙ ትስቂያለሽ።
ከዚህ ሀገር ካልወጣን በምንም ተአምር ሊያኖረን አይችልም።
ምን አለ ቢተወን? ምን አለበት አሁን የራሱን ህይወት ቢኖር? ለምንድን ነው ግን አምላክ ከእነዚህ አይነት ሰዎች ጋር በአንድ አይነት ዘመን የሚፈጥረን?
ዝም በል። እኔም አላማረርኩም። እንደዚህ አይነት ሰዎች ፈተና ቢሆኑብንም ግን ያጠነክሩናል። ከዚህ ሀገር ካልወጣን በነፃነት አንኖርም።
አሁን እኮ ገንዘብ የለኝም ሉላዬ። ሀብት የጠቅላላ እንደታገደ ነው። ማህሌት እንዳሳገደችብኝ ነው። ደግሞ ወደ ውጭ ለመሄድ ገንዘብ ያስፈልገናል።
ወንጀል ሰርተህ ከሆነ የታገደብህ እንኳንም ታገደብህ፣ እንኳንም በንብረት አለፈልህ። ሀብት እንደሆነ ሰርተን እናገኘዋለን። አንተ ደህና ሁን እንጂ ሰርተን እናገኘዋለን።
የከፈልኩትንም ከፍዬ ቢሆን ህግ የሚወስንብኝን ቅጣት ተቀብዬ ሀብቴን አስመልሳለሁ።
ሁሉንም ማድረግ እንችላለን።
አንቺ ካለሽ ደግሞ በጣም እችላለሁ።
ምን እባክህ ደህና አይደለሁም። እርዳታህን ፈልጌ ነበር።
የምችለው ከሆነ ምን ችግር አለው?
አንድ ስልክ ላይ የደወሉ ሰዎችን መረጃ እንድትሰጠኝ ፈልጌ ነበር።
ማለት ወደ አንድ ሰው የተደወሉትን ስልኮች በሙሉ አሳልፌ እንድሰጥ ነው የፈለግከው?
አዎ አዎ። ለዚህ ውለታ ደግሞ ያው እንተሳሰባለን።
ዝና፣ ይቅርታ፣ በዚህ ጉዳይ እንኳን የምረዳ አይመስለኝም። የደንበኞችን ሚስጥር አሳልፎ መስጠት ምህረት የሌለው ወንጀል ነው።
ያው ብዙ ስራ ሰርተናል አብረን አይደል? ታውቃለህ፣ እኔ ሰው አልለምንም፣ ግን የእውነት አንተ ልለምን እፈልጋለሁ እባክህ። ይሄ ከወንጀል ጋር የተገናኘ ጉዳይ አይደል። ባለቤቴን አግተውብኝ ነው። ወደ እሷ ስልክ የደወሉትን ብቻ ስልክ ስጠኝ።
ዝና ሉላ ስልክ ላይ የተደወለው ምን ምን አይነት ቁጥር እንደሆነ ሉላ ስለጠፋችና ስለታገተች ሚስቴን ያገቷትን ሰዎች እባክህን መረጃ እንድሰጠኝ ብሎ ቢለውም ጓደኛው ግን ዝና ይህንን ላደርግ አልችልም፣ ከባድ ወንጀል ነው ይሄ ነገር ከተነቃብኝ ብሎ ሲለው ተው እንጂ አንተ ደግሞ ብዙ ነገር አብረን ሰርተን ብዙ ነገር አብረን አድርገን እንዴት ይሄ ይከብድሃል ብሎ ቢለውም በጭራሽ ይህንን ማድረግ አልችልም ከባድ ወንጀል ነው ብሎ ቢለውም እሱም ወንጀል አይደለም እባክህን ሚስቴ ታግታ ነው የተደወለበትን ቁጥር እንዳለ ስጠኝ፣ ሚስቴ የት እንዳለች ልድረስላት ብሎ ሲል ዝና በቁጥጥር ስር ዋለ። ምክንያቱም ከባድ ወንጀል ነው እየጠየቀ ያለው። ሉላና ሞገሴ አብረው ተገናኙ። ሉላ ምንም እንኳን ሁለታችሁም አደጋ ላይ እንዳልጥላችሁ ዳጣና ሞገስ እባካችሁን እናንተ ራሳችሁን ጠብቁ ብላ ብትላቸውም ዳጣ ግን በጭራሽ መለያየት የለባችሁም ዝና እየፈለገው እንደሆነ ታውቂያለሽ። ስለዚህ የሆነ ነገር ቢፈጠር በኋላ ከመለደምሽ በፊት አሁን ደግሞ ብሩኬም ስለሌለ ብቻውን ነው አይዞ አብሽር የሚለው ሰው ያስፈልገዋልና እባክሽን የሚመጣውን ነገር አብራችሁ ሆነሽ ተጋፈጪው እባክሽን ሉላ ብላ ስትማጸናት ሉላም እኔ አሁን ያለሁት ሆቴል ነኝ፣ ነገሮቹ ሲረጋጋ እመጣለሁ ብትልም ግን የዳጣ አነጋገር ለየት ሲልባት ቀጥ ብላ ነበረ ወደ ሞገስ የመጣችው። ሞገስ እንግዲህ እኔ እኮ ገድሎሻል ብዬ ተስፋ ቆርጬ ነበረ፣ አለሽልኝ ወይ ሉላ፣ ከአሁን በኋላ እባክሽን እንዳትለይኝ፣ እኔ የምለየው አንቺን እኔ ሙቼ አንቺን ይወስድሽ እንደሆነ በህይወት እያለሁኝ በጭራሽ አንቺን እንዲወስድብኝ አልፈቅድም። በባለፈውም እኔ አይደለሁም የሰጠሁሽ ብሩኬ ነው አሳልፎ የሰጠብኝ እንጂ እኔ አንቺን ለመስጠት ፍቃደኛ አይደለሁም። የመጣውን ሁሉ ነገር ለመጋፈጥ ዝግጁ ነኝ ሲል ነበረ። እንግዲህ ዝና ማህሌትንና ኤፍራታ ታስረው በባለፈው ሲማጸኑት ነበረ። እባክህን አስወጣን፣ ዋሳ 10 10 ሺህ ክፈሉ ተብለናልና ሰው የለንም፣ አንተ ብቻ ነህ ያለህን፣ እባክህን እኛ መቅረታችን ነው እዚህ ብላ ስትለምነው ዛሬ መምጣት አልችልም፣ ሉላ ደብድባኝ አደጋ ድርሳብኝ ነው የሄደችው እና ዛሬ አቅም የለኝም ለመምጣት ብሎ ቢላትም እሷ ግን እባክህን ዝና ድረስልን፣ የዛሬን አውጣንና እኛ እኮ እንረዳሃለን ስትለው እሺ ግን አወጣችኋለሁ ማውጣቱን በምን ወንጀል እንደገባችሁ በዝርዝር ትነግሩኛላችሁ ብሎ ሲላት እሺ እሱን እንውጣና መጀመሪያ እንነግረሃለን ብለውት ነበር። እስር ቤት ድረስ ሄዶ ካስወጣቸው በኋላ ወደ ቤቱ ይዟቸው እየመጣ ሳለ ቆይ በምን ወንጀል ነው እስር ቤት ልገቡ የቻላችሁት ብሎ ሲጠይቃቸው ሁለታቸውም እየተያዩና እየፈሩ ምን ትተያያላችሁ? የሰራችሁትን ተናገሩ ነው እኮ የምላችሁ ብሎ ሲል ኤፍራታ ብሩኬ ቤት ሂደን ነበረ ብላ ስትለው ብሩኬ ቤት ምን ልትሰሪ ነው የሄድሽው? ተፈተሻል አይደለ? ልዘርፊ ነው የሄድሽው ብሎ ቢላትም አይደለም እኮ ብላ ብትልም ነው እንጂ እሱ በሌለበት እኮ እሱ ቤት መሄድ ማለት ወንጀል ነው፣ ስርቆት ነው ብሎ ቢላትም አይደለም ኤፍራታ ናት ማህሌት ናት ሲባባሉ ጥፋታችሁን ወደ ሌላ ሰው ለመለጠፍ አትሞክሩ፣ ሁለታችሁም አጥፍታችኋል። ይኸውልሽ ካሁን በኋላ አድርጌ ያልኩሽን ሳታደርጊ ሌላ ቦታ ሄደሽ ብትገኝ እመኚ ማህሌት በህይወት አትቆይም። እኔ አሁን ሉላ ጠፍታኛለሽ። ሉላ በጠፋችበት ሰዓት አንቺ የሆነ ነገር አድርጋ ባገኝሽ እገልሻለሁ ብሎ ሲላት በጣም ነበር የፈራችውና የደነገጠችው። ከአሁን በፊት ብሩኬ ከሀገር እንዳይወጣ ላድርግልሽ እያልኩኝ አንቺ በገዛ እጅ ስትንከረፈፊ ሀገር ወጥቶ እቤቱ ድረስ ሄደሽ ደግ እሰይ እንኳንም እጃችሁን ሰጣችሁ። ከአሁን በኋላ ግን እኔ ራሴ ነኝ አሳልፌ የምሰጣችሁ ሲላቸው እሺ ብለው ይቅርታ ጠይቀውት አሁን ያዘዝኳችሁን ነገር ቶሎ ታደርጋላችሁ፣ አስወጥቻችኋለሁ። ወደዛ ወደዚህ የምትሉበት ምንም ነገር የለም። እንደምንም ብዬ ሞገስን ማስገደል አለብን። እሱ ባስገድለው ነበር ባስገድለው ካሁን በፊት ዛሬ ሚስቴ ተቤት ወጥታ ደብድባኝ ጥላኝ አትሄድም ነበረ። እሱ በህይወት ስላለ ነው ይሄ ሁሉ የባለፈው ደብዳቤ አሉ ያልሻቸው ሰዎች የት ናቸው ብላ ስትል አሉ እኔ እኮ አንተ ስልክ ስደውልልህ አላነሳ ብለህ ነው እንጂ እየተከታተሉት አግኝተውት እንግደለው ወይ ብለው ሲሉ ከአንተ መልስ እየጠበቅኩኝ ስትል ተኔ መጠበቅ ምን አስፈለገሽ? ለምን አንቺ አልነገርሻቸውም? ብሎ ሲጮህባት ኤፍራታ አንተ እኮ ስልክ ባለማንሳትህ ነው እንጂ እኔ ራሱ አንተ እንዳልከው ብዬ ነበረ ስትል ሁለታቸው ሲፋጠጡ ነበረ ማህሌትና ኤፍራታ። እንግዲህ አሁን ምንም አይነት ስህተት አልፈልግም፣ ካሁን በኋላ በስራ ስራችሁን ትሰራላችሁ እያለ ሲላቸው እሺ ብለው እነሱም ወደ ቤታቸው እሱም ወደ ቤቱ በሄደበት ሰዓት ዳጣና ሞገስ አብረው ተገናኝተው ስለ ሉላ እየተጫወቱ ባሉበት ሰዓት ሉላ በሰው ስልክ ስትደውልላቸው በጣም ደስ ብሏት ሉላ ቆይ ግን እንዴት ልትወጭና ልታመልጭ ቻልሽ ብሎ ሲጠይቋት ደብድቤው ነው ስትል ዳጣ በጣም ነበረ ደስ ያላት። ምክንያቱም ሞገስ በጣም የሚፈራው እና የሚጨነቅለትን እሷ ግን እንዴት ደበደበችው ብላ ተገርማ በጣም ነበረ የገረማት ማለት ነው። እንግዲህ በጣም ጎድቼው ነው የወጣሁትና እኔም እየተፈለኩኝ ስለሆነ እናንተንም አደጋ ላይ እንዳልጥላችሁ ብላ ብትልም ዳጣ ስልኩን ተቀብላ ከሞገስ እባክሽን ድረሽለት፣ ብቻውን ነው፣ እኔም እሱ ጋር የለሁም፣ ብሩኬም ጋር ደግሞ በአንቺ የተነሳ ተቃይመዋል፣ አይዞህ የሚለው የለምና ከጎኑ ሁነሽ እባክሽ ሉላዬ ከጎኑ ሁኝለት ስትል ነበረ። እሺ ዳጣዬ ግን አንቺም ተጠንቀቂ እና ሰውዬው በጣም መጥፎ ነው እያለች ሞገስንም እናትህን ከዛ ቤት አስጠፋቸው፣ አንተን ካጣህ እነሱን ሊወስዳቸው ይችላል በማለት ነግራው ነበረና እሱም እንደምንም ብሎ ስራ ሳይፈታ እናቱን ከቤት ካስወጣ በኋላ ሉላን ዳጣ ስትለምናት እሺ ብላ ተገናኝተው ዳጣና ወደ ቅድስት ስትሄድ ሞገስና ሉላ ተገናኝተው ተደብቀዋል። በጣም ደስ ይላል። ቆይ ግን እየተጫወቱ እየተዝናኑ ባሉበት ሰዓት ቆይ ግን አንድ ሰው እንዴት ነው ከልጅነት እስከ ትልቅነት ድረስ እንደው ጸረኑ ሳይቀየር የሚቆይ ብላ ስትል እኔ እኮ አንተን ታገኘ ሁል ጊዜ ደስተኛ ነኝ፣ አንተን ሳይ እስቃለሁ ስትለው አንድ ሰው እኮ ሊስቅ የሚችለው ልቡ በሚተማመንበት ሰው ነው። እኔ ደግሞ በጣም እተማመንብሻለሁ በአንቺ እያላት ጸጉሯን እየሰራት ባለበት ሰዓት ጸጉሩን እየጎተትከኝ ነው ስትለው ላስተካክልልሽ ብዬ ነው እየተባባሉ በጣም ሲጫወቱ ነበረ።
ቅድስትና ዳጣ አብረው ሆነው kitchen ገብተው ምግብ እየሰሩ ባለ ሰዓት ስለ ሴት አንዳንድ ነገሮች ሙያ ታስተምርኛለሽ ወይ ምናምን ስትላት፣ አዎ አስተምርሻለሁ፣ ግን እኮ ሴት ልጅ እናቷን ነው የምትመስለው ስትል፣ እንዴት ግን ቅድስት እኔ እናቴን ነው የምመስለው ስትላት፣ ምናልባች በመልክ እናትሽን ልትመስሊ ትችያለሽ፣ በሙያ ግን ላትመስሊ ትችያለሽ። አንድ እናት ልጇን እጇን ይዛ ነው ሙያ የምታስተምራት ምናምን ብላ ስትል በጣም ከፍቷት እያለቀሰች ባለበት ሰዓት እንዴ አንቺም ታለቅሻለሽ እንዴ ብላ ነበረ ቅድስት ያቀፈቻት። አንድ ሰው በቃ ሁልጊዜ ይስቃል ማለት አይከፋም ማለት ነው እና በጣም ነበረ የገረመኝ። ብቻ ደስ የሚለው ነገር ወደ ማግኘቱ እየተጠጋች ነው። ቤቱ ሸጠውት ስለለቀቁ ነው። ያ የገዛው ሰውዬ ደግሞ አዳማ ሄዷል። ከአዳማ እስከሚመጣ ድረስ ጠብቄ ብትባልም እሷ ግን ስልኩን እንደምንም ተቀብዬ መደወል አለብኝ፣ ግን ደስ ያለ ነገር ቢኖር እናቴ እንዳልጣለች ሳውቅ በጣም ደስ ብሎኛል ስትል እንግዲህ ቅድስትም እንዴት ግን እናትሽ ጨክና በፍጹም ልትጥልሽ አትችልም እያለቻት፣ ቆይ ግን እናቴ እንዴት ነው ምናምን ብላ ስለ እናት ስጠይቃት በጣም ስቅስቅ ብላ ነበረ ያለቀሰችው። በጣም ነው የምታሳዝነው ዳጣ ቤተሰቦቿን አይታ ደስታዋን አጣጥማ አባቴን ባገኘው ግን አልለቀውም እያለች ነበረ። ቅድስት አባብላት እሷን ካቀፈቻት በኋላ አብሽሪ ሁሉም ነገር ለበጎ ነው ስትል ብሩኬም እንግዲህ ደውሎ ምሳሌ ሕክምና እየታከመች እንዳለ ነግሯታል። ሕክምናዋን ጨርሳ ወደ ሀገሯ በቅርብ እንገባለን እያለ ነው። ሞገስ እና ሉላ ፈታ እያሉ እየተዝናኑ ይገኛሉ። ዝና ግን ሉላን አጥቶ የሚይዘውን የሚጨብጠውን አጥቶ መጠጥ ቤት ገብቶ ራሱን በስካር ላይ ይገኛል። ማህሌትና ኤፍራታ ወደ ታዘዙበት ወደ ሞገስ እናት ቤት ሄደው ነበረ። ነገር ግን የሞገስን እናት አላገኟትም። በጣም ደስ ይላል። ዝናም ሉላ ስልክ ላይ ማን እንደደወለ ለማጣራት እየሞከረ ነበር፣ ግን አልተሳካለትም። አሁን በኋላ የሚሳካለት አይደለም። ሞገስና ሉላ አሸናፊ ናቸው በአሁነኛው ዙር። ዝና ደግሞ ተሸናፊ የሚሆንበት ጊዜ ነው። ማህሌት በቃ አንቺ አንድ ነገር አስበሽ ምንም አይሳካልሽም ድከሚ ብሎሽ ነው ስትላት፣ አብሽሪ ደክመን አንቀርም፣ በቅርቡ ሞገስ እናስገድለዋለን፣ ዝና ደግሞ ቤት ይገዛልኛል፣ አንድ class ላንቺ ሰጥሻለሁ፣ ከቤት ኪራይ ትከላከያለሽ ትገላገያለሽ እያለቻት እንግዲህ በወሬ እየሞላቻት ትገኛለች። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች ለቤታችን አዲስ እየሆናችሁ like፣ share፣ subscribe እያደረጋችሁ የደውል ምልክት ማጥቆር አትርሱ። በያላችሁበት ፈጣሪ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ፈጣሪ ይጠብቀን እያልኩኝ በዚሁ እሰናበታችኋለሁ። መልካም ቆይታ ይሆንላችሁ።